ጤና ይስጥልኝ የቻናል ቤተሰቦች፣ እንደምን አላችሁ? ሰላምና ጤና ለእናንተ ይሁን እያልን የዕለቱን የተመራረጡ ትኩስ መረጃዎችን ከዚህ ወደ እናንተ እናደርሳለን። ለቻናሌ አዲስ ከሆናችሁ ታማኝና ወቅታዊ ትኩስ መረጃዎች በፍጥነት እንዲደርሷችሁ ቻናሉን subscribe አድርጋችሁ መረጃዎችን እንድትከታተሉ በአክብሮት እንጋብዛለን። በቅድሚያ ዋና ዋናዎቹን ላስደምጣችሁ። አምባሳደሩ የኢሳያስ መጨረሻ ቀን ደርሳለች አሉ። አጠር ያለች ዘገባ አዘጋጅተናል። በኢትዮጵያ የሚገኘው የአሜሪካ ኤምባሲ የአርቲስት ደበበ እሸቱ ህልፈት ለኢትዮጵያና ለዓለም አቀፉ የኪነ ጥበብ ማህበረሰብ ትልቅ ኪሳራ ነው ሲል መግለጫ አውጥቷል። እንሰማዋለን። ኢትዮጵያ አዲስ የቴሌቪዥን ቻናል ልታገኝ ነው። ይህንንም እነግራችኋለን። የሩሲያ ቴሌቪዥን በአዲስ አበባ ስርጭቱን ጀምሯል። ይህንንም በሰዓቱ እንመለከተዋለን። በማረሚያ የሚገኙ ዜጎች በሀገራዊ ምክክሩ እንደሚሳተፉ ታውቋል። ይህንንም በሰዓቱ የምንሰማው ጉዳይ ይሆናል። በመጨረሻም አድማጮቻችን፣ የኢትዮጵያ ቀይ መስቀል አባላቸው በአማራ ክልል ማንነታቸው ባልታወቀ ታጣቂዎች መገደሉን አሳውቋል። ይህንንም የምንሰማ ይሆናል። አሁን ወደ ዝርዝሩ እንለፍ። የቀድሞ በጊኒና በኢትዮጵያ የአሜሪካ አምባሳደር የነበሩት አንጋፋው የ76 ዓመቱ ዲፕሎማት ቲቦር ናጂ የኢሳያስ መጨረሻ ቀን ደርሳለች አሉ። አምባሳደሩ ይህንን ያሉት በድሮ ትዊተር በአሁኑ ኤክስ ገጻቸው ባሰፈሩት ጽሁፍ ነው። አምባሳደሩ እንዳሉትም የአምባገነኖች መጨረሻ ውርደትና ስደት ነው ያሉት ቲቦር ናጂ፣ ኢሳያስም በፈጸመው ሰብአዊ መብት ረገጣ በሰፊው ሕዝብ ንቅናቄ ተጠያቂ የሚሆኑበት ቀን መቅረቡን ጽፈዋል። አምባሳደር ቲቦር ናጂ ከዚህ በፊት ኢሳያስን ከሚቃወምና ከሚታገል ብርጌድ ሐማዱ ከሚል ቡድን ጋር ተገናኝተው መምከራቸውና ምስል ማጋራታቸው የሚታወስ ነው። ወደ ቀጣይ መረጃ ስናልፍ የአርቲስት ደበበ እሸቱ ህልፈት ለኢትዮጵያና ለዓለም አቀፉ የኪነ ጥበብ ማህበረሰብ ትልቅ ኪሳራ ነው ሲሉ በኢትዮጵያ የሚገኘው የአሜሪካ ኤምባሲ መግለጫ አውጥቷል። በተያያዘ ዜና ለታላቁና አንጋፋው ሁለገብ የጥበብ ሰው ደበበ እሸቱ አስክሬን የክብር ሽኝት በኢትዮጵያ ብሔራዊ ቲያትር እየተካሄደ ነው። በኢትዮጵያ የኪነ ጥበብ ስራዎቻቸው በጉልህ ከሚጠቀሱ አንጋፋ አርቲስቶች መካከል አንዱ የሆነው አርቲስት ደበበ እሸቱ ነሐሴ 11 እሁድ ዕለት ህልፈተ ህይወቱ መሰማቱ ይታወቃል። ይህንን ተከትሎ በአዲስ አበባ መቀመጫቸው ካደረጉ ኤምባሲዎች መካከል አንዱ የሆነው የአሜሪካ ኤምባሲ በአርቲስቱ ህልፈት ህይወት ላይ የተሰማውን ጥልቅ ሐዘን መግለጹን ከገጹ ተመልክተናል። ኤምባሲ ይፋ ባደረገው መግለጫው በአፍሪካና በዓለም አቀፍ ሲኒማዎች ላይ ከፍተኛ ተጽዕኖ ያሳደረው ይህ ታዋቂ ኢትዮጵያዊ ተዋናይና የኪነ ጥበብ ሰው ማለፉ አሳዛኝ ነው ብሏል። አርቲስቱ በ1973 ዓመተ ምህረት Shaft in Africa በተሰኘው የአሜሪካ ፊልም ላይ በተጫወተው ሚና ዘርፍ ታዋቂነትን ማትረፉን ያስታወሰው ኤምባሲው በዚህ ስራውም ደበበ በኪነ ጥበብ ዘርፍ ለአፍሪካ ድምፅ በመሆን ያለመታከት ተሟግቷልም ሲል ምስክርነቱን ሰጥቷል። አያይዞም ኤምባሲው በአርቲስትነት፣ በመምህርነትና በአፍሪካ ቲያትር ሻምፒዮንነት ለትውልድ ያበረከተው ታሪክ እንዲሁም በአሜሪካ ያገኘውን እውቅና ጨምሮ በዓለም ዙሪያ ከበሬታንና ዝናን አስገኝቶላታል ሲል የአሜሪካ ኤምባሲ አርቲስቱን በማድነቅና ምስክርነት በመስጠት የተሰማውን ጥልቅ ሐዘን በመግለጽ የአርቲስቱ ህልፈት ለኢትዮጵያ ሕዝብና ለዓለም አቀፉ የኪነ ጥበብ ማህበረሰብ ትልቅ ኪሳራ ነው ሲል ገልጿል። ኤምባሲው በመጨረሻም በአርቲስት ደበበ እሸቱ ህልፈት ህይወት ለተጎዱ የትዳር አጋሩ፣ ልጆች፣ የስራ ባልደረቦቹ መጽናናትን ተመኝቶ ለአርቲስቱ ዳግም ነፍሱ በሰላም እንድታርፍ ሲል የተሰማውን ልባዊ ሐዘን ገልጿል። አርቲስት ደበበ እሸቱ የቀብር ስነ ስርዓት በዛሬው ዕለት ከቀኑ 8 ሰዓት በአዲስ አበባ 4 ኪሎ በሚገኘው በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን እንደሚፈጸም የተቋቋመው ብሔራዊ የቀብር አስፈጻሚ ኮሚቴው በትላንትናው ዕለት ለመገናኛ ብዙኃን በሰጠው መግለጫ መግለጹ የሚታወቅ ነው። ወደ ቀጣይ መረጃችን ስናልፍ ኢትዮጵያ አዲስ የቴሌቪዥን ቻናል ልታገኘው ነው። የቻናል ዋን ቴሌቪዥን ጣቢያ በመጪው እሁድ ነሐሴ 19 ቀን 2017 ዓ.ም በይፋ መደበኛ ስርጭቱን እንደሚጀምር ሰምተናል። ስሙን ቻናል ዋን ቴሌቪዥን ጣቢያ በመባል የሚታወቀው በመጪው እሁድ ነሐሴ 19 ቀን 2017 ዓ.ም በይፋ መደበኛ ስርጭቱን እንደሚጀምር የቴሌቪዥን ጣቢያው የቦርድ አመራሮች በዛሬው ዕለት በሰጡት ጋዜጣዊ መግለጫ አስታውቀዋል። በመግለጫው የቻናል ዋን ቴሌቪዥን ጣቢያ መስራች እና ዋና ስራ አስፈጻሚ የሆኑት አቶ ሳሙኤል ደበበ እንደገለጹት የጣቢያው ፕሮግራሞችና ይዘቶች ከ80% በላይ አዳዲስ ወይም original ይዘት ያላቸው፣ ኢትዮጵያዊ ድራማዎች፣ ኮሜዲዎች፣ የ reality show ዎች፣ game show ዎች፣ ስፖርታዊ ፕሮግራሞች፣ ሙዚቃዎች፣ ትምህርታዊ ፕሮግራሞች፣ የልጆች ዝግጅቶች ለትውልድ በሚመጥን መልኩ የተዘጋጁ ናቸው ሲል ገልጸዋል። አቶ ሳሙኤል አክለውም ከቀሪዎቹ 20% የሚሆኑት ይዘቶችን የኢትዮጵያን ቤተሰብ ባህል፣ ወግ፣ ልማድ ግምት ውስጥ ያስገቡ ፕሮግራሞች ናቸው ብሏል። በመግለጫው ላይ እንደተነሳው የጣቢያው ተልዕኮ ሀገራዊ የቴሌቪዥን ፕሮግራም ይዘትን በማሳደግ እንዲሁም በአዳዲስ ጥበባዊ ፈጠራ የላቀ ጥራት ያላቸው ይዘቶችን እያንዳንዱ ቤተሰብ ቤት ማድረስ ነው ብሏል። የቻናል ዋን ቴሌቪዥን ጣቢያ በአሁኑ ሰዓት 50 ለሚደርሱ ሰዎች የስራ ዕድል የፈጠረ ሲሆን መዝናኛ ላይ ትኩረት ያደረገና ዜናዎችንም የያዘ ነው መባሉን ድሬቲዩብ ዘግቧል። ወደ ቀጣይ መረጃችን ስናልፍ የሩሲያው ስፑትኒክ የአማርኛ ሬዲዮ ስርጭት ጀመረ። የሩሲያ መንግስታዊ ዜና ማሰራጫ የሆነው ስፑትኒክ የዛሬ 6 ወር ገደማ በአዲስ አበባ የአፍሪካ ቅርንጫፉን በይፋ መክፈቱ ይታወሳል። በወቅቱ በክብር እንግድነት የተገኙት የሩሲያ ፌዴሬሽን ምክር ቤት አፈጉባኤ ሲሆኑ ባደረጉት ንግግር የስፑትኒክ አፍሪካ ቢሮ ሩሲያ በአፍሪካ ውስጥ ለመፍጠር ላቀደችው የትብብር ዓላማ ወሳኝ ነው ብለው ነበር። የዚህ ቢሮ መከፈት በተለያዩ አፍሪካ ቋንቋዎች የሬዲዮ ስርጭት ለመጀመር በር የሚከፍት መሆኑንም አስረድተው ነበር። በዚሁ መሰረት ይህ ቢሮ ባለሙያዎችን ቀጥሮ በዚህ ሳምንት የመጀመሪያ የሬዲዮ ስርጭቱን ጀምሯል። የሬዲዮ ጣቢያው ለጊዜው በአዲስ አበባ ብቻ የሚሰራጭ ሲሆን የሚተላለፈውም በአማርኛና በእንግሊዝኛ ነው። ስፑትኒክ በአፍሪካ ውስጥ የሬዲዮ ስርጭት ሲጀምር ይህ የመጀመሪያው አይደለም። ከዚህ ቀደም በተመሳሳይ በናይጄሪያ፣ ጊኒ፣ ዛምቢያ፣ ካሜሮን፣ ማሊ፣ ኒጀር እና ቦትስዋና የሬዲዮ ስርጭቶች እያስተላለፈ ይገኛል ሲል ዘሀበሻ ዘግቧል። ወደ ቀጣይ መረጃዎችን ስናልፍ ቤልጅየም በትምህርት ቤቶች ውስጥ የሞባይል ስልኮችን መጠቀም በሕግ ከለከለች የሚል መረጃ ደርሶናል። ቤልጅየም እንደ አውሮፓውያን አቆጣጠር 2025 26 የትምህርት ዘመን ጀምሮ በመጀመሪያና በሁለተኛ ደረጃ ትምህርት ቤቶች የሞባይል ስልኮችና ሌሎች የኤሌክትሮኒክስ መሳሪያዎችን መጠቀም እንደማይቻል አስታውቃለች። የጤና እክል ወይም ድንገተኛ አደጋዎች ካልተፈጠሩ በስተቀር የሞባይል ስልኮች በሀገር አቀፍ ደረጃ እንደሚታገዱ የቤልጅየም የሀገር ውስጥ መገናኛ ብዙኃን ዘግቧል። እገዳው በሁሉም ክልሎች ተግባራዊ ይሆናል የተባለ ሲሆን ስልክ ይዘው በተገኙ ላይ ትምህርት ቤቶች ራሳቸው የዲሲፕሊን እርምጃዎች እንደሚወስኑ ተገልጿል። በብራሰልስም በአንደኛ ደረጃ ትምህርት ቤቶች የሞባይል ስልኮችን መጠቀም ካለፈው የትምህርት ዘመን ጀምሮ ሙሉ በሙሉ የተከለከለ ሲሆን ሁለተኛ ደረጃ ትምህርት ቤቶች ደግሞ አጠቃቀሙን ለመከላከል ጥብቅ ገደቦችን አውጥተዋል ሲል አናዶሉ ዘግቧል። ወደ ቀጣይ ዜናችን ስናልፍ የኢትዮጵያ ቀይ መስቀል ማህበር በአማራ ክልል በሰሜን ጎንደር ዞን ሰብአዊ ተግባሩን ሲያከናውን በነበረው ባልደረባችን በአቶ ሆነልኝ ፈንታሁን ላይ በደረሰው አሰቃቂ ህልፈት የተሰማውን ጥልቅ ሐዘን ይገልጻል ሲል መግለጫ አውጥቷል። ስሙን በአቶ ሆነልኝ ፈንታሁን የተባለ ሰብአዊ ረድኤት ላይ የነበረው ባልደረባቸው ነሐሴ 8 ቀን 2017 ዓ.ም ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ጨነቅ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ ባለበት ሁኔታ ባልታወቀ ቡድን ታግቶ በተፈጸመበት ድብደባና ኢሰብአዊ አያያዝ ምክንያት ነሐሴ 9 ቀን 2017 ዓ.ም ህይወቱ አልፏል ሲል በመግለጫው ጠቅሷል። የኢትዮጵያ ቀይ መስቀል ማህበር በዚህ ሰብአዊ ድርጊት በጣም ማዘኑን እየገለጸ ለቤተሰቦች፣ የስራ ባልደረቦችና ለሰፊው የቀይ መስቀልና ቀይ ጨረቃ ንቅናቄ መጽናናትን ተመኝቷል። አብረውት በስራ ላይ የነበሩት ዶክተር ተፈራ አሰፋና አቶ አደላድረው ይግዘው ከዚህ አሳዛኝ ክስተት በመትረፋቸው ብንጽናናም አቶ ሆነልኝ ማጣታችን ግን ህመሙ ለእኛ ከፍተኛ ነው ሲል አሳውቋል። የኢትዮጵያ ቀይ መስቀል ማህበር ሁሉም ወገኖች ዓለም አቀፍ የሰብአዊነትን ህግጋትንና የጄኔቫ ስምምነቶችን እንዲያከብሩ እና ሰራተኞቻችንና በጎ ፈቃደኞቻችን የሌሎችን ህይወት ለመታደግ የራሳቸውን ህይወት በየቀኑ አደጋ ላይ በመጣል የሚሰጡት የሰብአዊ ድጋፍ ያለ ስጋት በገለልተኝነት እንዲያደርሱ ጥበቃና ድጋፍ እንዲደረግላቸው እንጠይቃለን ብሏል። የአቶ ሆነልኝ ቁርጠኝነት በመስዋዕትነት የታጀበ አገልግሎት የሰብአዊነት ምልክት ሆኖ ለዘላለም ሲታወስ ይኖራል። ለሰብአዊነት እንኖራለን ያለው ቀይ መስቀል ይህንን መግለጫ አሳውቋል። በመጨረሻም አድማጮቻችን በህግ ጥላ ስር የሚገኙ ኢትዮጵያውያን በሀገራዊ ምክክር ኮሚሽን እንደሚሳተፉ ታውቋል። በተለያዩ ምክንያቶች ተጠርጥረው ተከሰው እና ፍርድ አርፎባቸው በህግ ጥላ ስር ያሉ ዜጎች በሀገራዊ ምክክር ሂደት መሳተፍ እንዲችሉ ፍትህ ሚኒስቴር ፈቃድ መስጠቱን የፌዴራል ማረሚያ ቤት ኮሚሽን ገልጿል። የፌዴራል ማረሚያ ቤት ኮሚሽነር ጄኔራል የኑስ ሙሉና የተቋሙ ከፍተኛ የስራ ኃላፊዎች በሕግ ጥላ ስር ያሉ ወገኖችን በምክክር ሂደቱ ማሳተፍ በሚቻልባቸው ሁኔታዎች ላይ ከኢትዮጵያ ሀገራዊ ምክክር ኮሚሽነሮች ጋር ለአንድ ጊዜ ውይይት ማድረጋቸውን ገልጸዋል። የሀገራዊ ምክክር ኮሚሽኑ በበኩሉ የፌዴራል ማረሚያ ቤት ኮሚሽን የስራ ኃላፊዎች በማረሚያ ቤት የሚገኙ ግለሰቦችን በምክክር ሂደቱ ተሳታፊ ለማድረግ ተጠሪነታቸው ለፍትህ ሚኒስቴር በመሆኑ በጉዳዩ ላይ መነጋገር እንደሚያስፈልግ መግለጻቸውን ማስታወቁ አይዘነጋም። ሂደቱን በተመለከተ ሪፖርተር ጥያቄ የቀረበላቸው የፌዴራል ማረሚያ ቤት ኮሚሽነር ጄኔራል የኑስ ማረሚያ ቤቶች ሁሉም የብሔር ብሔረሰቦችና የማህበረሰብ ክፍሎች የሚገኙባቸው በመሆናቸው ታራሚዎች ሊኖራቸው የሚችለውን አጀንዳ ማቅረብ በሚችሉበት ሁኔታ ላይ ከፍትህ ሚኒስትሯ ወይዘሮ ሀና አርአያስላሴ ጋር መነጋገራቸውን ገልጿል። የሀገራዊ ምክክር ኮሚሽን በፌዴራል ደረጃ በሚገኙ ማረሚያ ቤቶች ውስጥ የፍርድ ሂደታቸው እየተከታተሉ ከሚገኙ ዜጎች አጀንዳ መሰብሰብ እንደሚችል ተግባብተናል ብለዋል። ኮሚሽኑ በሚያወጣው ፕሮግራም መሰረት ሂደቱን እናስኬዳለን በማለት ኮሚሽነር ጄኔራል አስረድተዋል። ለሂደቱ ዝግጅት መደረጉን በተመለከተ ለቀረበላቸው ጥያቄ በሰጡት ምላሽ ከኮሚሽኑ ጋር እንዴት ውይይት መደረጉን ገልጸዋል። ሆኖም ቀጥሎ ያለውን ሂደት እንደማያውቁ በመጥቀስ ለዝግጅት የሚያስፈልገውን ሁኔታ ሲነገራቸው ግን ሂደቱ እንደሚቀጥል ጠቁሟል። ጉዳዩን በተመለከተ የሪፖርተር ያነጋገራቸው የሀገራዊ የምክክር ኮሚሽን የሕዝብ ግንኙነት ኃላፊና ቃል አቀባዩ አቶ ጥበቡ ታደሰ በሕግ ጥላ ስር ያሉ ዜጎች በሀገራዊ ምክክሩ ቢሳተፉ ከሕግ አንጻር ከአሰራር አኳያ ችግር እና የተለየ አቋም እንደሌለው የፍትህ ሚኒስቴር መግለጹን የፌዴራል ማረሚያ ቤት ኮሚሽን እንዳሳወቃቸው ተናግሯል። ጉዳዩን እንዲከታተሉ ከተወከሉት የፌዴራል ማረሚያ ቤቶች ምክትል ኮሚሽነር ጋር መነጋገራቸውን የጠቀሱት አቶ ጥበቡ ነገር ግን ለይፋዊ ፈቃድ ግን የፍትህ ሚኒስቴርን በደብዳቤ የመጠየቅ እቅድ እንዳላቸው እንዳሳውቋቸው ተናግረዋል። በሂደቱ ላይ ሊኖር የሚችሉ የደብዳቤ ልውውጦች እንዳሉ ሆኖ በማረሚያ ቤቶች አካባቢ የተለየ ባህሪ ስለሚኖር ቴክኒካዊ ጉዳዮች ምን መሆን አለባቸው በሚለው ላይ ተቋማቱ ተቀራርበው ይሰራሉ ሲል ገልጸዋል። ኮሚሽኑ ከተራዘመለት የአንድ ዓመት የስራ ዘመን ቀሪ ጊዜ አንጻር ሂደቱ መቼ ይጀምራል ተብሎ ጥያቄ የቀረበላቸው አቶ ጥበቡ የፍትህ ሚኒስቴር ፈቃደኛ መሆኑና ይህም ለማድረግ ሁለቱ ኮሚሽኖች የራሳቸው አሰራር ስርዓት አላቸው ብለዋል። በሁለቱ ተቋማት አሰራር መሰረት በአካታችና በአሳታፊ መንገድ የህግ ታራሚዎችን በምክክር ሂደቱ ላይ እንዴት ማሳተፍ ይቻላል በሚለው ላይ በዝርዝር መነጋገርና መስራት እንደሚጠብቅ አክለዋል። ሂደቱ መቼ ይጀምራል የሚለውም በዚሁ መሰረት እንደሚሆን አስረድተዋል። የሀገራዊ ምክክር ኮሚሽን አስቻይ ሁኔታዎች ከተፈጠሩ በፌዴራል ብቻ ሳይሆን በክልሎች ከሚገኙ ማረሚያ ቤቶች ጋር በመቀናጀት በህግ ጥላ ስር ያሉ ወገኖቻችን በምክክር ሂደቱ ለማካተትና ለማሳተፍ እቅድ እንዳለውም ተመላክቷል። ጉዳያቸው በፍርድ ቤት ሂደት ላይ ያሉ ዜጎች ተሳትፎ የታሰበው በሁሉም ክልሎች በተደረጉ የምክክር መድረኮች ከፖለቲካ ፓርቲዎች፣ ከሃይማኖት አባቶች፣ ከሲቪል ማህበረሰብ ድርጅቶች፣ ከምሁራንና ከሌሎች ተሳታፊዎች በአጽንኦት በቀረበ ጥሪ መሰረት እንደሆነ ኮሚሽኑ መግለጻችን አይዘነጋም ሲል ሪፖርተር ጋዜጣ ዘግቧል። አድማጭ ተመልካቾቻችን ለሰዓቱ የነበሩ ትኩስ መረጃዎቹ እንደዚህ ነበሩ። መረጃዎቻችን like፣ share፣ comment በማድረግ ለቻናላችን ድጋፍ እንድታሳዩ በአክብሮት እየጠየቅን ሰናይ ጊዜ እንመኛለን።